በውጭ ጉዳይ ፖሊሲያችን ላይ ያመጸችው ኤርትራ በሬሞንድ ኃይሉ። ኤርትራን እኛ ብንታገላትም እሷ አሸንፋናለች። ይህ ጥሬ ሐቅ እንደ ሀገር ላለፉት 15 ዓመታት የተጓዝንበትን የውጭ ጉዳይ ፖሊሲ እንድንፈትሽ ያስገድደናል። ፖሊሲያችን ከኤርትራ ጋር የሚኖረንን ግንኙነት በተመለከተ ሁለት መሰረታዊ ነገሮችን አስቀምጦ ያለፈ ነበር። የመጀመሪያው የግጭት ተጋላጭነት መቀነስ ሲሆን ሁለተኛው ሙሉ በሙሉ ከስጋት መላቀቅ ነው። በ1994 ዓ.ም የጸደቀው ይህ የውጭ ጉዳይ ፖሊሲ የግጭት ተጋላጭነትን ለማስቀረት ኤርትራን ከዓለም አቀፉ ማህበረሰብ ማግለልንና ማዕቀብ እንዲጣልባት ማድረግን ሲከተል ኖሯል። ይሁን እንጂ ኤርትራ እንደ ሀገር ከኢትዮጵያ ጋር ዲሞክራሲያዊና ፍትሐዊ የሆነ ተጠቃሚነትን ባረጋገጠ መልኩ ልትጓዝ የምትችለው በአገሪቱ ያለው ስርዓት ሲለወጥ ብቻ መሆኑን ፖሊሲው በግልጽ አስቀምጧል። ከነዚህ የአጭርና የረጅም ጊዜ እቅዶች አንጻር ወቅታዊውን የኢትዮጵያና የኤርትራ አዲስ ወዳጅነት ከተመለከትነው ከውጭ ጉዳይ ፖሊሲው ጋር የሚጻረር መሆኑን እንረዳለን። በእርግጥ ይህን ሐሳብ ሳነሳ ሰላምን ያረጋገጠ መንገድን እስከተከተልን ድረስ ፖሊሲ መጣሱ ምን ችግር አለው የሚል ተሟጋች ይገጥመኝ ይሆናል። እኔ ጠቅላይ ሚኒስትር አብይ አህመድ የሁለቱን ሀገራት ህዝቦች ለማቀራረብ ያካሄዱትን ተአምራዊ ተግባር አደንቃለሁ። ነገር ግን ጉዳዩን ገልብጦ መረዳትም አስፈላጊ ነው ብዬ አምናለሁ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣናቸው ቢዘልቁ ኖሮ የዛሬው የሀገሪቱ ሰላም ይመጣ ነበር? አይመጣም። እንዲህ ከሆነ ሀገራችን የምትመራበት መንገድ ዘፈቀዳዊ እንጂ ተቋማዊና ሕጋዊ አሰራርን የተከተለ አለመሆኑን እናያለን። የውጭ ጉዳይ መስሪያ ቤታችን ኤርትራ ላይ ማዕቀብ እንዲጣል ሲወተውት ኖሮ ዛሬ ደግሞ ተገልብጦ ይነሳላት የሚለው የተቀየረው ነገር ብዙ ስለሆነ ሳይሆን መሪዎቻችን ስለተቀየሩ ብቻ ነው። ነገር ግን አንዳንድ የዋሆች የኢትዮጵያና የኤርትራን አዲስ ወዳጅነት በመርህ ላይ የተመሰረተና በዲፕሎማሲው ዓለም ቋሚ ጥቅም እንጂ ቋሚ ወዳጅ የለም ከሚል ብሂል የተቀዳ ስለመሆኑ ሊነግሩን ይፈልጋሉ። በቅርቡ ኢትዮጵያ አቃቤ ሕግም ጠበቃም የሆነችበት የኤርትራ ጉዳይ ለሚለው ጽሑፌ ምላሽ ለመስጠት የሞከሩ ሰው የሁለቱን ሀገራት ወዳጅነት በመርህ ላይ የተመሰረተ አድርገው ሊወቅሱኝ ሞክረዋል። የውጭ ጉዳይ ሚኒስቴር ለመጣው መሪ ከማገልገል ይልቅ ሀገራዊ ተልዕኮ ያለው ተቋም ይሁን ማለቴ አስቆጭቷቸውም በስድብ ወርፈውኛል። አንዴ የዛሬው ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከአንድ ብሔር መሆናቸውን በማስታወስ የእኔን ሂስ በዘር አቁማዳ ይሰፍሩትና ሌላ ጊዜ በዲፕሎማሲው ዓለም ቋሚ ጠላትም ሆነ ወዳጅ ስለሌለ የሁለቱ ሀገራት እርቅ ምኑ ያስገርማል ሊሉኝ ይሞክራሉ። አቶ አናጋው ደጀኑ ያነሷቸው ሐሳቦች በከፊል የሚስማሙኝ ቢሆኑም ጥያቄ ከማንሳት ግን የሚያግዱኝ አይደሉም። የኢትዮጵያ የውጭ ጉዳይና ደህንነት ፖሊሲ በኤርትራ ላይ የሚከተለው አቋም ከላይ በጠቀስኳቸው ሁለት ጉዳዮች የተቀነበበ ነው። ከግጭት ተጋላጭነት ራስን ማራቅ አሊያም በአገሪቱ የሚፈጠርን ስር ነቀል ለውጥ ተከትሎ ፍትሐዊ ተጠቃሚነትን ያረጋገጠ ወዳጅነትን መመስረት። እንዲህ ከሆነ አቶ አናጋው የሚሟገቱለት የአገራችን የውጭ ጉዳይ ሚኒስቴር የትኛውን የፖሊሲ ተልዕኮውን ለማሳካት ነው ኤርትራ ላይ የተጣለው ማዕቀብ እንዲነሳ ሲወተውት የከረመው? የቱንም? በእርግጥ ጊዜው ያለፈበትን የውጭ ጉዳይ ፖሊሲ shelf ላይ አኑሮ ሀገራዊ ጥቅምን በስሌት ማስኬድ ይከብዳል። ደቡብ ሱዳንን እንደ ሀገር የማይቆጥር የውጭ ጉዳይ ፖሊሲ ይዘን የውጭ ጉዳይ መስሪያ ቤቱ ከጎረቤት ሀገራት ጋር ያለው ወዳጅነት በፖሊሲ ማዕቀፍ ውስጥ የሚታይ ነው ማለት ተገቢ አይደለም። የውጭ ጉዳይ ሚኒስቴር በኤርትራ ላይ የያዘው አቋም ከሚመራበት ፖሊሲ ውጪ መሆኑ የሚያከራክር አይደለም። ራሱ ተቋሙ እንደሚለውም የፖሊሲ ማሻሻያ ለማድረግ መወጠኑ ከዚህ አዙሪት ለመውጣት ያለውን ዝግጁነት ያሳያል። ይሁን እንጂ የሚወጣን ሕግ ተማምኖ ስህተት መስራት ተገቢ አይደለም። የራስን ፖሊሲ ንዶ በጊዜያዊ ደስታ መኩራራትም ተገቢ አይመስልም። የአፍሪካ ሀገራት ዲፕሎማሲ ጠንቅ የሆነውን የመሪዎች ወዳጅነት ተከትሎ የሚሰራ የውጭ ጉዳይ መስሪያ ቤትም ፌርማታው የመሪዎች የስልጣን ዘመን እንጂ ሌላ አይደለም። ይህ እውነት ደግሞ በአቶ መለስ የስልጣን ዘመን የነበረ፣ በአቶ ኃይለማርያምም ጊዜ የቀጠለ፣ ከዶክተር አብይ አህመድ ጓሮም የሚገኝ ነው ላለው።
አበቃው።